እርጉዝ እናት በተለይ የእርግዝና ጊዜዋ ከ4 ወር በላይ ካለፈ መስማት የሌለባት አንዳንድ ከባድ ድምጾች አሉ። እነዚህ ድምጾች የምን ድምጾች ናቸው? እንዴት ራሷን መጠበቅ አለባት? ምን አይነት ጥንቃቄ ማድረግ አለባት? የሚለውን አጠር ያለ ውይይት ዛሬ አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ አብረን የምናይበት ፕሮግራም ነው። ቆይታችሁን ከኔ ጋር በማድረግ ተከታተሉኝ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ወደ ውይይቱ አብረን እንለፍ። ታዲያስ እናቶች በእርግዝና ጊዜያቸው መስማት ከሌለባቸው ከባድ ከባድ ድምጾች መካከል አንዱ በጣም loud የሆነ የሙዚቃ መሳሪያ ሊሆን ይችላል። ልክ እንደ bass አይነት ክለብ ውስጥ ሊሆን ይችላል፣ ወይም ደግሞ በ earphone ማዳመጥ ሊሆን ይችላል። ከ85% በላይ volume ኡን በመጨመር ማዳመጥ በጣም ተጽዕኖ ያመጣል ማለት ነው። እናትየውም ላይ እንደዚያም ደግሞ በማህፀኗ ውስጥ በሚገኘው ጽንስ ላይ የተለያየ ተጽዕኖ ያመጣል ማለት ነው። እንደዛውም በተጨማሪ የ construction ድምጾች፣ የተለያየ ግንባታ የሚካሄዱበት ቦታ ላይ jackhammer የምንለው እንደዛ አይነት መሳሪያ ድምጾች፣ እንደ drill አይነት መሳሪያ ሊሆን ይችላል። እንደዛም የተለያየ ማሽነሪዎች ድምጻቸው በጣም ከፍ ያለና ለጆሮም የሚዘገንን ድምጽ ስለሚኖረው እርጉዝ እናቶች፣ በተለይ የእርግዝና ጊዜያቸው ከ4 ወር በላይ የሆኑ እናቶች እንደዚህ አይነት ድምጽ የሚሰማበት ቦታ ላይ ባይሆኑ ይመረጣል ማለት ነው። ሌላው የትራፊክ ሳይረን ሊሆን ይችላል፣ የአምቡላንስ ሊሆን ይችላል። የተለያየ አይነት ለ emergency ወይም ደግሞ ለድንገተኛ የሚጠቀሙት የተለያየ አይነት የሳይረን ድምጾች አሉ። ታዲያስ በዚህ አካባቢ ላይ ለረዥም ጊዜ የምትቆዩ ከሆነ በጣም ጫና ያመጣባቸዋል ማለት ነው። በተጨማሪ ደግሞ የእሳት አደጋን ለመከላከል የሚሰሩ ሰራተኞች ሊሆኑ ይችላሉ። መሳሪያ በጣም የሚተኮስበት ቦታ ሊሆን ይችላል። እንደዚህ አይነት ቦታ ለረጅም ጊዜ የምትቆዩ ከሆነ ወይም ደግሞ በጣም ከባድ ከባድ ድምጾች በድንገት የምትሰሙ ከሆነ እንደዚህ አይነት ነገሮችን በጣም ጫና ስለሚኖራቸው እንደዚህ አይነት አካባቢ ላይ ባታዘወትሩ ወይም ደግሞ ባትቆዩ ይመረጣል ማለት ነው። ሌላው አብዛኛው ሴቶች በተለይ ከተማ አካባቢ ላይ የተለያየ አይነት factory ወይም ደግሞ ኢንዱስትሪ አካባቢ ላይ ይሰራሉ። ኢንዱስትሪ ውስጥ ደግሞ በጣም ከባድ ከባድ የሆኑ ድምጾች ይሰማሉ። እዛ አካባቢ ላይ በሰራተኝነት ተቀጥረው ለረዥም ጊዜ እዛ የሚያገለግሉ ከሆነ በእርግዝናቸው ወቅት በጣም ትልቅ ጫና ሊደርስባቸው ይችላል። ስለዚህ ልክ እርግዝናቸው ትንሽ እየገፋ ሲመጣ ከ4 ወር ምናምን ሲያልፍ ከእንደዛ አይነት ቦታ ላይ ትንሽ ራሳቸውን ቢያገሉ ይመረጣል ማለት ነው። እንደዚሁም በተጨማሪ በጣም crowded የሆነ ቦታ፣ በሰው የተሞላ የተለያየ ኮንሰርት ወይም ደግሞ ፓርቲ አካባቢ ላይ ለብዙ ጊዜ የምታዘወትሩ ከሆነ ወይም ደግሞ የስራችሁ ሁኔታ እዛ አካባቢ ላይ ከሆነ ይሄም ነገር ጫና እንደሚያመጣባችሁ አውቃችሁ ጥንቃቄ ብታደርጉ ይመረጣል ማለት ነው። ታዲያ እነዚህን ከባድ ከባድ የሆኑ ድምጾች ስትሰሙ ምን አይነት ችግሮችን ሊያመጡ ይችላሉ ብለን ስናይ፣ አንደኛው እናትየዋ ላይ የሚያመጣው ችግር በጣም stressful እንድትሆን፣ እንድትጨናነቅ ያደርጋታል። እረፍት እንዳታገኝና እንድትረበሽ ያደርጋታል። በዛን ጊዜ ደግሞ የደም ግፊት በጣም ይጨምራል ማለት ነው። የደም ግፊት ደግሞ በጣም ጨመረ ማለት የማህፀን መድማት ሊመጣ ይችላል። እንደዚሁም ደግሞ ላልተገባ የተለያዩ አይነት complication ወይም ደግሞ ችግሮች ልትጋለጥ ትችላለች። ጽንሱ ላይ ደግሞ ያለመረጋጋት፣ ጽንሱ በትክክል ማህፀን ውስጥ እንዳይተኛና normal የሆነ እንቅስቃሴ እንዳያደርግ ያደርገዋል። ጽንሱን ይረብሸዋል ማለት ነው። እናት ተረበሸች ማለት ጽንሱም ስለሚረበሽ ማለት ነው። ሌላውና ዋናው ማወቅ ያለባችሁ ነገር ጽንሱ ላይ ሊያስከትል የሚችለው የመስማት ችግርን ሊያመጣበት ይችላል። ስለዚህ አንድ ጽንስ ሲወለድ የመስማት ችግር እንዲኖረው ሊያደርገው ይችላል ማለት ነው። ታዲያ ስለእነዚህ ችግሮች እንደ መፍትሄ የምናስቀምጠው በጣም loud የሆነ አካባቢ ላይ ስትቆዩ earplug መጠቀም አለባችሁ፣ ወይም ደግሞ ለረዥም ጊዜ እንደዚህ አይነት ቦታ ላይ ማዘውተር ወይም ደግሞ መቆየት የለባችሁም ማለት ነው። በጣም ጥንቃቄ ማድረግ ያስፈልጋችኋል። ሌላው የምታዳምጡት ስልክ ወይም ደግሞ ቴሌቪዥን ሊሆን ይችላል። ድምፁን በመቀነስ ማዳመጥ ትችላላችሁ። ታዲያስ ለዛሬ ይዤላችሁ የቀረብኩት አጠር ያለ ውይይታችን ይህን ይመስላል። ይህ አጠር ያለ ውይይታችን እንደዚህ አይነት ችግርም እንዳለ አውቃችሁ ራሳችሁን እንድትጠብቁ፣ ጥንቃቄ እንድታደርጉ ያክል ነው።
ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ፣ አብረን እንወያያለን። በተጨማሪ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ሰላም ነው። ቸር ሰንብቱ።